በአንድ ሀገር ውስጥ አንድ ሀብታም ባለጠጋ ሰው ይኖር ነበር። ይህ ሰውዬ ለጋብቻ የደረሰች ልጃገረድ ሴት ልጅ ነበረችው። ታዲያ ይችን ልጃገረድ ሴት ልጅ ብዙ ለትዳር የሚመኙ በአካባቢው ያሉ አባቷን የሚያውቁ ሽምግልና ይልኩ ነበር። ይህ ሽምግልና ከተላከ በኋላ ሰውየው አባትየው ማለት ነው ልጅቱን ለመዳር ፍላጎት ወይም ፈቃደኛ አልነበረም። ታዲያ እነዚህ ልጅቷን እንዲድርለት ወይም እሺ እንዲሉ በተደጋጋሚ ሽምግልና ይልኩ ነበር። ሰላም ውድ የቻናሌ ተከታዮች፣ እንኳን ወደ ዋላ ሚዲያ በሰላም መጣችሁ። ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት። እንግዲህ በዚህ ቻናል የተለያዩ ከጥላቻ፣ ከዘር፣ ከምን ነፃ የሆኑ ነፃ ትምህርቶችን ወይም ነፃ ጠቃሚ የሆኑ ቁም ነገር አዘሎችን የምንማማርበት ይሆናል። ስለዚህ ለቻናሌ like፣ subscribe፣ share እያደረጋችሁ ቤተሰብ እንድታደርጉኝ በትህትና እጠይቃለሁ ማለት ነው። እንግዲህ ዛሬ የመጣሁት አንድ ደስ ያለኝና ያነበብኩትን ታሪክ ለእናንተ ለማካፈል ነው። እንግዲህ ይሄ የተለመደ ነው። ልባምን ሴት ማን ያገኛታል ከሚባለው ጋር ይሄዳል ማለት ነው። እና በአንድ ሀገር አንድ ሀብታም ሰው ይኖር ነበር። ይህ ሀብታም ሰው አንዲት የደረሰች ሴት ልጅ የሁለት ዳር የደረሰች ነበረችው። ይችን ሴት ልጅ አባትየውን በተደጋጋሚ ብዙ ሰው ሽምግልና ሽማግሌ ይልካሉ ማለት ነው። ልጅቱን እንዲድሩለት በጣም ይልካሉ። ይህ ሰውዬ ግን አባትየው ልጁን መዳር አልፈለገም፣ ፈቃደኛም አይደለም። ግን በጣም በተደጋጋሚ ሲጠይቁት ወደ ሌላ ሊያማክራቸው ሰዎች ይሄዳል ማለት ነው። እነዚህ ያማከራቸው ሰዎች የልጅቱ አባት ማለት ነው። እሱ መዳር እንደማይፈልግ ግን እነዚህ ለትዳር የደረሰችውን ልጅ እንዲሰጠው ወይም እሺ እንዲል የሚመላለሱ ሰዎች ሊተዉ ወይም እንትን ሊሉ አልቻሉም ማለት ነው። በተደጋጋሚ እየሄዱ ይጠይቃሉ። በአጠቃላይ በቃ ያስቸግራሉ ማለት ነው። ያው አንዴ አንድ ሰው እምቢ ካለ አይሆንም ከተባለ አይሆንም ነው። እነሱ ግን ሊመለሱ ወይም ሊተው አልቻሉም። እሺ እንዲል ሽምግልናው እንዲጸድቅ በተደጋጋሚ ይልካሉ ወይም ይመጣሉ ማለት ነው። ታዲያ ይሄ ልባም አባት ወደ ትልልቅ ሰዎች ወይም ከአሁን በፊት ለሽምግልና ተልከው ከሚያውቁ ይሄዳል። ሄዶ ሲያማክራቸው እንደዚያ የሚያውቁ ትልልቅ ሰዎች መከሩት። ምርጥ የሆነ ልብስ አልብሳትና ሁለት ኪስ ያለው ማለት ነው ሴቷ ልጅ በሁለት ኪስ ሙሉ ሳንቲም ሙልት አድርገህ ሳንቲም አስቀምጥ ከልጅቷ ኪስ ይሉታል አባትየው ማለት ነው። በጣም የሚገርም ነው የእውነት። ይሄም አባት የሽማግሌዎችን ወይም የመከሩትን ሰምቶ የተባለውን ያደርጋል። ከዛ እነዛ ለትዳር የሚፈልጉ ሰዎች ጋር ይሄ ይቀጣጠሩና ይገናኛሉ። በቃ አሁን ከልጄ ጋር ትሮጣላችሁ፣ ከልጄ ጋር ትሮጣላችሁ። እሷን ሩጦ የያዘ ያው የልጅቷ ቀዳሚ ወይም የልጅቷ ባለቤት ይሆናል ማለት ነው። ታዲያ ለልጅቷ ግን የተመከራት እነዛ ሽማግሌዎች ለአባትየው የመከሩት አንድ ምክር ነበር። በጣም የሚገርም ማለት ነው። እሱ ምንድን ነው? ልጅቷ በኪሷ የያዘችውን በሁለት ኪሷ ሙሉ የያዘችውን ሳንቲም ፊት ለፊት እየሮጠች ስትሄድ እነሱ ከኋላ እሷን እየሮጡ እንዲይዟት፣ እሷ ግን ያንን ሳንቲም እያወጣች ትንሽ ከሮጠች በኋላ እያወጣች ትጥላለች ሳንቲሙን ማለት ነው። ታዲያ አሁን ላይ ያለው ፍቅር ፍቅር ሳይሆን ታውቁታላችሁ፣ በአብዛኛው ጥቅም ፍለጋ ስለሆነ እነዚያ ሰዎች ሳንቲሙን እያወጣች ስትጥል እየሮጡ ከኋላ ከኋላ እሷን ለመያዝ ያሰቡት ወይም የተዘጋጁት፣ እሷ ግን ባልታሰበ መንገድ ከኪሷ የሞላውን ሳንቲም እያወጣች ስትጥል እነሱ እሷን መያዝ ቀርተ ትተው ሳንቲም ለቀማቸውን ጀመሩ። አሁንም እሷ ሳንቲሙን እየጣለች እየሄደች ነው ፊት ለፊት ፊት ለፊት ሳንቲሙን እየበተነች፣ እነሱ ሳንቲም ለቀማቸውን ነው፣ አላለቀም ሳንቲሙን ለቅመው። ከዛ በመካከል ግን አንድ ደሃ ሰው ይመጣል። ያ ደሃ ሰው እንግዲህ ደሃ ማለት ያው እኔ ደሃ ብዬ የማስበው አንድን ሰው በሀብት አይደለም፣ በአስተሳሰብ ምንም ማሰብ የማይችል ነው እንጂ የገንዘብ ደሃ የለውም። ግን ያው እዚህ ላይ የተባለው እንደዛ ስለሆነ ነው እንጂ ማንም ሰው ሰርቶ ይለወጣል። ሰርቶ መለወጥ ግን ማሰብ የማይችል ሰው ብቻ ነው ማለት ነው። አስተሳሰቡ የማይቀየር ያ ያው የአስተሳሰብ ችግር፣ የአስተሳሰብ ድሃ ሊባል ይችላል። በየትኛውም ግን ሰርተን ወይም ሰርቶ አንድ ሰው ማግኘት ይችላል። ስለዚህ ድሃ የሚባል የለም ለማለት ፈልጌ ነው በእኔ ማለት ነው። ስለዚህ ያችን ልጅ በመሃል አንድ ሰው ይመጣል። ሩጦ እሷን ሩጠህ ያዝ እሷን ተባለ። ያችን ልጅ እሷ አሁንም አላቆመችም፣ ሳንቲም እየበተነች እየሮጠች ነው። ምንም ሳንቲምም ምንም አላጓጓውም። ከኋላ የመጣው እሷን ሩጦ ያዘ። ስለዚህ እሷን ሮጦ በመያዙ እነዛ ደግሞ ከኋላ ሲደክሙ የቆዩት ወይም በጣም ሽምግልና እየላኩ እሷን ዳርልን ሲሉት የነበሩት ከኋላ ሳንቲም እየለቀሙ ከልጅቱ በጣም በርቀት ነው የቀሩት። ያ ከኋላ የመጣው ሰውዬ ግን ምንም ሳንቲም ያላጓጓው እሷን ሮጦ ያዘ። ስለዚህ ያ ሰው አባትየው ማለት ነው በቃ የልጄ ባል መሆን የሚችለው እሱ ብቻ ነው ብሎ ለዛ ሰው እሻለ ይባላል ማለት ነው። ይህ እንግዲህ ከአንድ ተወዳጅ ምርጥ ሰው ያነበብኩት ነው ማለት ነው። ስለዚህ በጣም ደስ ነው ያለኝ የእውነት ከሚባለው በላይ። አያችሁት እንግዲህ አሁን ላይ ያለው ፍቅር ወይም አሁን ላይ ያለውን ሁኔታ በትክክል ነው ቁጭ አድርጎ የሚያሳይ ማለት ነው። በጣም ሲያስቸግሩት ነበር ልጁን እንዲድሩለት። ሰውየው ሀብታም ከመሆኑ እንግዲህ ይሄ የተለመደ ነው። አሁንም አንዳንድ አልፎ አልፎ አለ። ለምሳሌ ሴቶቻችን ከአረብ ሀገር ሲሄዱ በጣም በቃ የሚታወቀውም የማይታወቀውም ነው ባል እንትን የሚለውና ይባላል፣ የሄዱም ስላሉ ስለሚነግሩን ነው እና ከጓደኞቼ የሰማሁትን ነው። እና ስለዚህ አሁን በዚህ ላይ ያለው የልጅቷ አባት በቃ እነዚያ የመጡት ለገንዘብ ነው እንጂ ልጅቷን ፈልገው አይደለም። ስለዚህ ያ ሰውዬ የልጅቱን ባል ወይም ለልጁ እርግጠኛ ትክክለኛ መሆኑን አውቆ ለዛ ሰው እሺ አለ። እነዚያም ሳንቲማቸውን ለቅመው ሳንቲማቸውን ይዘው ቀሩ። ፍቅር ሳይሆን ጥቅም ፈላጊ ሆነው ቀሩ። ስለዚህ እግዚአብሔር እንግዲህ ለሁላችንም ከጥቅማ ጥቅም የነጻ ፍቅር ይስጠን እላለሁ። ሀገራችንን ሰላም ያደርግልን። እንግዲህ የሀገር ፍቅር አለ፣ የቤተሰብ ፍቅር አለ። Normally ደግሞ እንዳነበብኩት እንደዚህ ለጥቅም ብለው የሚመጡ አሉ፣ ንጹህ ፍቅርም ይዘው የሚመጡ አሉ። ሁሉም አንድ አይደለም። አልፎ አልፎ ግን ለጥቅም ብቻ የሚመጡ አሉ። በአንዳንድ እህቶቻችን የሚያስለቅሱ ስላሉ ማለት ነው። ስለዚህ ዛሬ ያነበብኩት ይሄን ይመስላል ማለት ነው። በሌላ በአዲስ ቪዲዮ እስከምንገናኝ በዚሁ እሰናበታችኋለሁ ማለት ነው። ውድ የቻናሌ የዋላ ሚዲያ ተከታታዮቼ አዲስ ቻናል ነው። Like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር አምላክ ሀገራችን ሰላም ያደርግልን። እንግዲህ የምንሰማውን የምናየውን እግዚአብሔር አምላክ አሁን በኢትዮጵያ ውስጥ አንዴ ደስታ አንዴ መከራ ይሰማልና እግዚአብሔር አምላክ ሁሉንም ነገር እንግዲህ አዲስ ዓመት እየመጣ ነው፣ ወደ ፍቅር ወደ ሰላም ይቀይርልን። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ውድ ቤተሰቦቼ፣ የቻናሌ ተከታዮቼ like፣ share፣ subscribe አድርጉ። Thank you በጣም።